Yaa ummata keenya, yaa dhiiraa dubartii, dhaamsi koo sina ga'u bakka jirtanitti. Osoo waa dubbachuutti hin seenne duratti, yaa namni amantaan rabbii keessanitti, dubbii koo ni hiikinaa gara feetanitti, wal nu gaafachiifti Khaaliqa biratti.
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። ውድና የተከበራችሁ እህት ወንድሞቼ እንዴት ናችሁ? ባላችሁበት ቦታ አላህ ይጠብቃችሁ፣ መልካሙን ሁሉ ይግጠመን፣ ከክፉ ይሰውረን። ኢንሻአላህ አስለቃሽ የቴሌግራም profile ትረካችን ዛሬም ቀጥሏል። ክፍል 6ን አብረን እናያለን። ባለፈው በክፍል 5 እንዳየነው ሂክማ እናቷን በውሸት አስፈቅዳ ከሀይደር ጋር ወደ ደብረ ዘይት መሄዷን ነው። ደብረ ዘይት ሄዶ ትመለስ ሲሆን አብረን የምናይ ይሆናል። ኢንሻአላህ በዚህ ትረካ ውስጥ እውነተኛ ታሪክ ነው። ሁላችንም እራሳችንን የምንፈትሽበት ነው። ስለዚህ ተከታተሉን እስከ መጨረሻው ክፍል ኢንሻአላህ አንድ ቁም ነገር እንጨብጥበታለን ብዬ ተስፋ አደርጋለሁ። በተለይ በተለይ እኛ ሴቶች ብዙ ነገሮች ከመንገድ ላይ ያደናቅፉናል። ብዙ እንቅፋቶች በየመንገዱ ተዘርግቶ ነው ያሉት። አላህ ከእንቅፋቱ ከምተርፉት ያድርገን። ኢንሻአላህ አሁን ቀጥታ ወደ ትረካው አስለቃሽ የቴሌግራም profile ክፍል 6 ይቀጥላል። መልካም ቆይታ። አስለቃሽ የቴሌግራም profile ክፍል 6፣ ጸሐፊ አሚር ሰኢድ፣ ተራኪ ፈቲያ ቢንት ናስር። ሂኩ ዝም አልሽኝ ተንፍሽ እንጂ አለኝ። እቤቴ እናቴ ትቆጣለች። ከእናቴ ተነጥዬ አድሬ አላቅም። የት አደርሽ ብትለኝ ምን እላለው አልኩት። እሱም ምክንያት ፍጠሪ አለኝ። ነገም ሰኞ ነው፣ ትምህርት አለኝ፣ እንዴት ብዬ እቀራለሁ ብዬ የማምለጫ ሀሳብ ባቀርብ የኔ ሀሳብ አንድ እሱ በሚሰጠኝ መልስ ላሳምነው አልቻልኩም። እምቢ የምልበት ምክንያት አጣው። በዛ በዚህ ብሎ አሳመነኝ። እምቢ የምልበት ቃል የለኝም። በመጨረሻም እሺ አልኩት። እሱም በደስታ ከንፈር ለከንፈር ጨዋታችንን አጧጣፈው። በቃ የተለየ ስሜት ገባን። እኔም ሁኔታው ስላላማረኝ ተረጋጋ፣ ሁሉም በሰዓቱ ይደርሳል አልኩት። እቤት ደውለሽ አስፈቅጂ አለኝ። እኔም ለእናቴ ደወልኩ። እናቴም ስልኩን አነሳችው። ሃሎ ልጄ፣ ልደውልልሽ ስል ደወልሽልኝ፣ እንዴት ዋልሽልኝ አለችኝ። ጊዜው ወደ መግሪብ ሰላት ደርሷል። እኔም ደህና ነኝ እናቴ፣ ያው እንደነገርኩሽ የጓደኛ ቤት አቂቃው በስራው ጥርጥር ብዬ ነው አልኳት። እናቴም አይዞሽ ጓደኛሽ አይደለች፣ የእሷን ደስታም ሀዘንም አብረሽ መወጣት አለብሽ አለችኝ። እናቴ አሁንም እዛ ላድር ነው፣ ስራው አላለቀም፣ እንዳትዘጊ ልደውልልሽ ብዬ ነው አልኳት። እናቴም ቅር እያላት ሙሉ ቀን ሳላይሽ ዋልኩ፣ አሁንም ቀረሽብኝ። እሺ ምን አረጋለው ልጄ፣ አደራሽን ተጠንቀቂ አለችኝ። ጭራሽ እኔን ወንድ ጋር ትሄዳለች ብላ አስባውም አታውቅ። እናቴ በእኔ የምትተማመንብኝ ነኝ። ወይኔ ህክማ ምን አረጋለሁ? በሀራም መንገድ በፍቅር ዋሽቼ የማላቀው ለወደፊት ተስፋና በስጦታው ለሚያንበሸብሸኝ ይኸው ለሀይደር ብዬ እየዋሸው ነው። እኔም እሺ እጠነቀቃለሁ አልኩኝ። እናቴም አላስችል ብሏት ግን ሙሉ ቀን ምግብ ቀምሰሻል አለችኝ። እኔም አዎ እናቴ አልኩኝ። የእናት አንጀት የምታስበው አሁንም ለእኔው ነው። እናቴም እሺ ነፋስ እንዳይመታሽ ከምታድሪበት የጓደኛሽ ቤት ሹራብ ደረብ አርገሽ ስሪ ልጄ፣ አይዞሽ ደህና ደሪ፣ ነገ ግን በጠዋት ነይ፣ ዛሬ ሙሉ ቀን አላየውሽም፣ አንቺን ነሽ ያለችኝ፣ ትናፍቂኛለሽ፣ ነገ በጠዋት ነይ አይንሽን እንዳይሽ አለችኝ። እኔም እሺ እናቴ ደህና ደሪ ብዬ ስልኩን ዘጋው።
ሐራም ለመስራት እናቴን ስንቱን ውሸት ዋሸው። እናቴ አምናኝ አልጠረጠረችኝም። ምን ይደረጋል። ሀይደርም ማሻአላህ በውሸት ማሳመን ትችያለሽ ማለት ነው አለኝ። እኔም ምን ላድርግ ብለህ ነው፣ ምንም አማራጭ የለኝ። ለአንተ ብዬ ነው እንጂ እንደዚህ የምዋሸው እናቴን ዋሽቼ አላቅም ነበር። ምን ይደረጋል አልኩት። እሱም ነገ እናትሽ የጓደኛሽን ቤት አሳይኝ ብትልሽ ምን ትያታለሽ አለኝ። እኔም እናቴ ታምነኛለች አትለኝም አልኩት። አንተስ አታስፈቅድም እንዴ አልኩት። እሱም አስፈቅጃለሁ አለኝ። አሁን ሰዓቱ ከምሽቱ 1 ሰዓት ከ30 አካባቢ ሆኗል። የጨረቃዋ ውበት ሙሉ ለሙሉ ባይሆንም ደስ የሚል ድባብ ነበረው። ግን የምገርማችሁ እሱም እኔም አሱርና መግሪብ አልሰገድንም ነበር። እሱም እንስገድ አላለኝ፣ እኔም አላስታወስኩ። እዛው ባቡጋያ ሪዞርት እራት አዘን እሱም ማደሪያ መኝታ ክፍል ያዘ። እኔም ሀይደር ዛሬ እኮ አሱርና መግሪብ አልሰገድንም አልኩት። እሱም እኮ የሚገርም ነው እየቀለደ፣ ሙሳፍር ነን እኮ፣ በዛ ላይ ያንቺ ፍቅር ሶላት አስረሳኝ፣ በይ ውዱ እናድርግ እና እንስገድ አለኝ። ባቡጋያ ሪዞርት በሚገኘው እዛው መዝናኛ ውስጥ አነስ ባለች ቤት መስገጃ ቦታ በተዘጋጀች ቤት እኔ መጀመሪያ አሱር መግሪብ ቀዳውን ኢሻውን በወቅቱ ሰገድኩ። እኔ ሰግጄ ስጨርስ ከመስገጃ ክፍሉ ወጣው። እሱ ገብቶ ሶላቱን ጀመረ። አሱር፣ መግሪብ፣ ኢሻ ለመስገድ ገባ። ግን ቶሎ ብሎ ሶስቱንም ሶላት ጨርሶ ከመስገጃ ቤቱ ወጣ። ሀይደር ሶላት እየሰገደ ሳይሆን የህሊና ጸሎት አድርጎ የመጣ ነው የሚመስለው። በጣም ፈጠነብኝ። እኔም ፈጠንክ ልለው አልኩና ዝምታ ይሻላል ብዬ ዝም አልኩት። ያዘዝነው እራት ደረሰ። እየተጎራረስን በላን። በቃ የሚያምር የእራት ግብዣ ነው። አንቺ ጋር እራት ስበላ የመጀመሪያዬ ነው። በጣም ደስተኛ ነኝ። ሄኩ አንቺስ አለኝ። እኔም ደስተኛ ነኝ አልኩት። እሱም ኢንሻአላህ ዛሬ ሆቴል በላን፣ ለወደፊት አንድ ላይ ልጆቻችንን ይዘን ቤታችን ነው የምንበላው ብሎ ጉንጬን ሳመኝ። በልተን ጨረስን። አሁን ሰዓቱ ከምሽቱ 2 ሰዓት ከ30 ሆኗል። ሂኩ ወደ መኝታ ክፍል እንሄድ አለኝ። እኔም ቅር እያለኝ ደስም እያለኝ ልቤ ለሁለት ተከፍሎ ተያይዘን መኝታ ክፍል ገባን። በሩን ስከፍተው የሚያምር class ነው። ሻማ የበራበት ነበር። ሄጄ አልጋው ጋር ቁጭ አልኩኝ። እሱም በሩን ዘግቶ ከጎኔ መጥቶ ቁጭ አለ። ጨዋታው ጀመረ። ሀይደር ወደ እኔ ጠጋ አለ እና ህኩ አለኝ። እኔም በእሱ ፍቅር ተሸንፌያለሁ። የሚያደርገኝን ለመቀበል ዝግጁ ነኝ። ወደ እኔ ተጠግቶ ሂኩ እወድሻለሁ ብሎ ክፍል 7 በሚቀጥለው ቀን እናያለን ኢንሻአላህ። መልካም ቆይታ። በሰማነው ነገር የምንጠቀም ያድርገን። ትምህርቱን ለማለት ፈልጌ ነው። መቼም በሰማነው ታሪክ ውስጥ ይሄን ያህል ጥቅም ያለው ነገር ያለ አይመስለኝም። የነገሮች ጥቅም ከኋላ ነውና በትዕግስት ኢንሻአላህ እንጠብቅ። ወቢላሂ ተውፊቅ። ፈቲያ ቢንት ናስር YouTube subscribe ያድርጉ፣ መልእክታቸውን አጋሩን። ሰላም አለይኩም ወረህመቱላህ።